Biyya jaalalaa haa ta'u, biyya waliin bulu haa ta'u, xinnaan keenya nu haa guddatu.
የኦሮሞ ሕዝብ ለዘመናት ሃይማኖትና የፖለቲካ አስተሳሰብ ልዩነት ሳይገድበው ከተለያዩ የሀገራችን አካባቢዎች ብሎም ዓለም ሀገራት ይህንን የምስጋና በዓል ለማክበር በመሰባሰብ ሲያከብር ቆይቷል። እሬቻ የኦሮሞነት ምሰሶ ነው የሚሉት ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የታሪክና የባህል ባለሙያው አቶ ስንታየሁ ቶላ፣ ሕዝቡ ከሃይማኖት፣ ከአካባቢያዊ አስተሳሰብ፣ ከፖለቲካዊ አመለካከትና መሰል ልዩነቶች በጸዳ መልኩ ማንነቱ በዚህ በከበረ በዓል ላይ ጎልቶ እንዲወጣ የሚያደርግ መሆኑ ደግሞ ለዚህ ማሳያ ነው ይላሉ።
ከተለያየ ዓለም፣ ከተለያየ ክልል፣ ከተለያየ አካባቢ አንድ ላይ ይመጣል። ሲመጣ ሃይማኖት አይገድበውም። ክርስቲያኑ፣ እስላሙ፣ ዋቄፈታ ሁሉም ይመጣል። የ ideology political difference አይገድበውም። Professional occupation አይገድበውም። ሁሉም በኦሮሞነት የሚገኝበት ቦታ ይሄ ነው።
እሬቻ ለኦሮሞ ሕዝብ ካለው የማመስገኛና ባህላዊ እሴት ማንጸባረቂያነት ባለፈም የተለያዩ ብሔር ብሔረሰቦችን በአንድ በማሰባሰብ እርስ በርስ የመተዋወቂያ፣ ባህልና እሴትን የመጋሪያ እንዲሁም የሃይማኖትና የብሔር ገደብ ሳይኖር የጋራ ህብረ ብሔራዊነት ማንጸባረቂያ መሆኑ የተገለጸ ሲሆን፣ ለዚህ ደግሞ በ2012 ዓ.ም በተለያዩ ብሔር ብሔረሰቦች ደምቆ የተከበረው የእሬቻ በዓል ማሳያ መሆኑን ተናግረዋል።
በ2012 ፊንፊኔ ላይ ለመጀመሪያ ጊዜ ሲከበር ወደ 30 የሚሆኑ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ተሳትፏል። This ትልቅ achievement ነው። የሃይማኖትን ገደብ ወይም ግድብ ንዷል። ክርስቲያን፣ እስላም ምን ምን አይልም። አሁን ከዚያም አልፎ በብሔሮች መካከል ያለውን difference እየናደ ብሔሮችን እያገናኘ የመገናኛ የ dialogue መድረክ ሆኗል።
ይህ በእሬቻ በዓል ላይ ደምቆ የሚተገበረው የህብረ ብሔራዊነት ማንጸባረቂያ እሴትም ከበዓሉ ማድመቂያነት ባለፈ የሀገር አንድነትን ለማጠናከር ልንጠቀምበት ይገባል ያሉት ባለሙያው፣ አውቀን ከተጠቀምንበት ወደ ሌሎች ሀገራት መመልከት ሳያስፈልገን በአጭር ጊዜ በሀገራችን ሁለንተናዊ ለውጥ ለማምጣት የሚያስችል አቅም ይፈጥርልናል ብለዋል።
ኢትዮጵያ የምትገነባው አውሮፓ ተሂዶ የሚመጣ ነገር ያለ አይመስለኝም። Far East ተሂዶ፣ Tiger countries ተሂዶ ሞዴል አናገኝም። By the way ሞዴላችን እኛው እዚሁ ህዝብ ውስጥ ነው። ይሄንን እሬቻ ኦሮሞማን እንደገነባ፣ የኦሮሞን አንድነት እንደገነባ በኢትዮጵያ ህዝቦች መካከል ያለውንም gap አጥብቦ ይገነባል የሚል እምነት አለ።
በዓሉ ከማህበራዊ እሴት ማንጸባረቂያነት ባለፈም የሀገር ውስጥ ቱሪዝሙን ከማነቃቃትና በከፍተኛ ሁኔታ በየደረጃው ያለው የሀገራችን ኢኮኖሚ እንዲንቀሳቀስ ከማድረግ አንጻርም ሚናው ትልቅ መሆኑን ያነሱት ባለሙያው፣ ለዚህም የ2012 ዓ.ም የእሬቻ በዓልን እንደ ማሳያነት አንስተዋል።
7 ሚሊዮን እስከ 10 ሚሊዮን ነው last year ፊንፊኔ ላይ የተሳተፈው ህዝብ። ይህ ህዝብ እኮ የ2 የ3 ቀን ጉዞ አድርጎ የመጣ ነው። ይሄ domestic tourism የሚንጸባረቅበት በኢትዮጵያ ውስጥ ትልቁ የ domestic tourism መገለጫ ነው። By the way በዚህም ላይ ከገቢም ከኢኮኖሚም አንጻር ስንመለከተው ምን አለ መሰለች፣ 7 ሚሊዮን ህዝብ ተሳተፈ ብንል minimum አንድ ሰው 1000 ብር ቢያወጣ ለባህል ልብሱ፣ ለምኑ፣ ለትራንስፖርት፣ ለምናምን 7 ቢሊዮን የኢትዮጵያ ብር በኢትዮጵያ ኢኮኖሚ ውስጥ inject ሆነዋል ማለት ነው። ይሄ recognize መደረግ አለበት።
የዘንድሮ የእሬቻ በዓል በኮቪድ-19 ኮሮና ቫይረስ ምክንያትም ውስን ቁጥር ባላቸው የበዓሉ ታዳሚዎች በነገው ዕለት በአዲስ አበባ በሆራ ፊንፊኔና ከነገ በስቲያ በቢሾፍቱ ሆራ አርሰዴ ባህላዊ ስርዓቱ ሳይጓደል እንደሚከበር ይጠበቃል።